አርሶ አደሩ የራሱን ጤና ከቤቱ ሆኖ እንዲያመርት በሽታ አንዱና ከፍተኛ ችግር በነበረበት ዘመን በዚህ በሽታ የሚታመመውን ማህበረሰብ በመከላከል ስራ በመሰራቱና አጎበርን በአግባቡ በመጠቀሙ የወባ በሽታን በከፍተኛ ደረጃ መቀነስ ተችሏል። እነዚህ ጤና ጣቢያዎች አገልግሎት መስጠት ሲጀምሩ የጉልት ጤና ጣቢያ ወደ 5947 ህዝብ፣ የማክሰይ ጤና ጣቢያ ለ20,000 ህዝብ አካባቢ አገልግሎት ይሰጣል።
ከሁሉም በላይ በህብረተሰቡ በአካባቢ የሚገኘውን የመከላከል፣ የሕክምና እንደዚሁም የሪሃቢሊቴሽን አገልግሎት የምንለውን እንዲሰራ የታቀደ የመጨረሻው አገልግሎት መስጫ ተቋም ነው። በተለይ በእናቶችና ህፃናት ጤና አገልግሎት ላይ እየመጣ ያለውን እምርታ የሚያግዝ አጋጣሚ ይሆናል ማለት ነው። እናቶች ሞት በእኛ አቆጣጠር በ2012 የእናቶችን ሞት 199 ማድረስ ነው በ100,000 ውልደት ውስጥ። ግን አሁን ባለን መረጃ ከዚህ አንጻር ስናየው በአመት ቆጥረን ያገኘነው የእናቶች ሞት ከነበረው የመለኪያ ስናነጻጽር ከ100 በታች ነው የሆነው። ስናነሳ የመጀመሪያውና ዋናው ነገር የጤና ጣቢያዎች በየአካባቢው፣ ሆስፒታሎች በየአካባቢው መገንባታቸው ነው። ይሄ በመሆኑ እናቶች በደም መፍሰስ የሚሞቱት እናቶች ቁጥር ቀንሷል። ጥበቃ በማድረግ፣ አስፈላጊውን እገዛ በማድረግ ህብረተሰቡ የራሱን አስተዋጽኦ ለእናቶች፣ እዚህ የሚወልዱ እናቶች የሚመገቡት እንዳያጡ በማዋጣት፣ እንደዚሁም የጤና መድህን አባል በመሆን ህብረተሰቡ ተሳታፊ፣ ንቁ ተሳትፎ እንዲኖረው አንደኛው ኃላፊነት መድኃኒት እና ሌሎች የሕክምና ቁሳቁሶችን እንድናሟላ ይሄ የኛ ግዴታ ነው። ይሄን እናደርጋለን።
ቀደም የተጠማን በመሆኑ እስከ 77 አካባቢ እሽ ቦታ ላይ አንድም መንደር የለባትም ነበር፣ አይደለም ጤና ጣቢያ። እና ስለዚህ እኛ በጣም ደስተኛ ሆኖ የተቀመጠ አርሶ አደር ነው በአሁኑ ሰዓት። ምክንያቱም ይሄን እንዲህ ያለ አይነት ቤት እኛ ጤና ጣቢያ ያላችሁት እንጂ እኛ ሆስፒታል ነው ብለን የያዝነው። ሆስፒታል በአንድ ጊዜ አምጥቶ ጉቻ አረገልን የሚል የአሜሪካን ሕዝብና መንግስታችን በታላቅ ምስጋና እየሰጠነ።
እንኳን እዚህ ሲከፈትልን ገነተ ማርያም ጃራ ገዶም ዜኖ እየሄድ አንድም እናት መሞት የለባትም እየተባለ በአምቡላንስ እየሄድን፣ በአምቡላንስ፣ አምቡላንስ ሳትመጣልን ደግሞ በእንጨት በባህላዊ እንጨት እየሄድን አንድም እናት መሞት የለባትም። የህግ ሳይመጣልን እናት እየሞቱ ነው ያለ። በአመት ከ100 በላይ የሚሞት እናት ነበር። አሁን ግን አንድም እናት መሞት የለባትም እየተባለ በሕክምና ጉዳይ ነው ያለ። ድህረ ወሊድ ክትባት የሚባል አለ። የህፃን ክትባት መጥቶልናል። እናቶችም በፊት ህፃኑ እንዴት እንደሆነ አይመረመር፣ ምን እንደሆነ አይመረመር። አሁን ግን ህፃኑ እንዴት እንደሆነ አቀማመጡ ሁሉም እየተመረመረ አንድም እናት መሞት የለባትም እያለ የመንግስት አምጥቶልናል። ስለዚህ አሁንም በጣም ደስ ብሎናል። ከዚህ መሆኑ ደስተኛ ሆነን ተገኝተናል።